ሰላም ጤና ይስጥልን ውድ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የአማራ ማህበር በዩናይትድ ኪንግደም በወቅታዊ ጉዳይ ላይ መግለጫ ያወጣ ሲሆን የመግለጫውን ሙሉ ቃል እንደሚከተለው ወደ እናንተ አቅርበነዋል። አብራችሁን ቆዩ። የሱዳን ጦር በአስቸኳይ የኢትዮጵያን ግዛት ለቆ እንዲወጣ፣ የተፈናቀሉ ወገኖቻችንም ወደ ቦታቸው እንዲመለሱ፣ እንዲሁም በጦር ታፍነው የተወሰዱ ወገኖቻችንን በአስቸኳይ እንዲለቀቁ መንግስት ግዴታውን እንዲወጣ በማለት ይጀምራል መግለጫው። የሱዳን ወታደር በኢትዮጵያ ድንበር ጥሶ ከገባ ከወር በላይ አስቆጥሯል። ጥሶ መግባት ብቻ ሳይሆን በአካባቢው በእርሻ የሚተዳደሩ ወገኖቻችን ላይ ጉዳት እያደረሰ ይገኛል። በወገኖቻችን ላይ እየደረሰ ያለው ጉዳት እንዲሁም የሱዳን ጦር ድንበር ጥሶ ከገባ ከወር በላይ ቢሆነውም መንግስት በቸልታ ማየቱ የአማራ ማህበር በዩናይትድ ኪንግደምን እጅግ እያሳሰበ ይገኛል። የሱዳን ጦር ድንበር ጥሶ በመግባት እስካሁን ድረስ አብጸይር፣ መድሪያ፣ አልያ፣ ወዲ ከወሊ፣ ኮረደመ፣ ግራሮ፣ ቦኮናና በስም ያልተጠቀሱ ቦታዎችን በወረራ ይዞ ይገኛል። የሱዳን የጸጥታ አካላት የኢትዮጵያን ድንበር ጥሰው በመግባት በአማራ ገበሬዎች ላይ በርካታ ግፍና በደሎችን እያደረሱ ይገኛል ብሏል ማህበሩ በመግለጫው። በተለይም ከመጋቢት 20 ቀን 2012 ዓ.ም ጀምሮ ሱዳን ከፍተኛ ጦር በማዝመት የለየለት ወረራ ፈጽማለች። የአካባቢው ነዋሪዎች በአሁኑ ሰዓት እንኳን ለማረስ ለሕይወታቸውም አስጊ ነው ይላሉ። የሱዳን መከላከያ ሰራዊት የጓንግን ወንዝ በወረራ መቆጣጠሩ የቀንድ ከብቶችን ውሃ ማጠጫ እንኳን እስከ ማሳጣት ደርሷል ብለዋል የአካባቢው ነዋሪዎች። ነዋሪዎቹ በመንግስት በኩል ችግሩ ይፈታል ብለን ብንጠብቅም ውይይቱ እንቆቅልሽ ነው እየሆነብን፣ ስለምን እንደሚወያዩም ግልጽ አይደለም እያሉ ይገኛሉ። ከምዕራብ ጎንደር ዞን መተማ ደለሎ ቁጥር 1 አካባቢ የሱዳን የመከላከያ ሰራዊት አባላት ድንበር ጥሰው የኢትዮጵያን ሰፊ መሬት ከመቆጣጠራቸው ባሻገር በአርሶ አደሮቹና ባለሀብቶቹ ላይ ተኩስ በመክፈት ተደጋጋሚ ትንኮሳና የቀንድ ከብቶች ዝርፊያም እየፈጸሙ ይገኛል ብሏል ማህበሩ። እንዲሁም በኮርሁመር ሚያዝያ 22 ቀን 2012 ዓ.ም ከእርሻ ማሳቸው ሶስት ሰራተኞቻቸውን በሱዳን ወታደሮች ታፍነው የተወሰዱት ልጆች በገዳሪፍ ግዛት ዶካ ወታደር ካምፕ ውስጥ ታስረው እንዳሉ ነዋሪዎች ያውሳሉ። ይሁን እንጂ ሱዳን ከመጋቢት 20 ቀን 2012 ዓ.ም ጀምሮ ኢትዮጵያን ዳር ድንበር ጥሶ መግባቱን ተከትሎ መንግስት በሉዓላዊነት ላይ ቸልተኝነትን እያሳየ ነው። መንግስት በሉዓላዊነት ጉዳይ ግልጽ መረጃም እየሰጠ አይደለም፣ የተለሳለሰ አቋምም እያሳየ ይገኛል ብሏል ማህበሩ በመግለጫው። መግለጫውን ቀጥሎ ከሱዳን ወረራ በተጨማሪ በናይጄሪያ ፈላታዎች በቁጥጥር ስር ያለው የአልጣሽ ብሔራዊ ፓርክ ነገርም ያሳስበኛል ብሏል። አልጣሽ ፓርክ በፈላታዎች አማካኝነት እንስሳቱ እየተሳደዱ ነው። ነዋሪው በየዓመቱ በሺ የሚቆጠሩ የቀንድ ከብቶችን እየተዘረፈ ስለሆነ አስቸኳይ መፍትሄ መንግስት ሊሰጥበት ይገባል ብሏል የአማራ ማህበር በዩናይትድ ኪንግደም። የአማራ ማህበር በዩናይትድ ኪንግደም ክልሉን አስተዳድራለሁ ለሚለው አዴፓና የኢትዮጵያን መንግስት የሚጠበቅባቸውን ኃላፊነት እንዲወጡ እያሳሰብን በመላው ዓለም ላሉት የአማራ ማህበራትና አደረጃጀቶችም ዓለም አቀፉ ማህበረሰብ የኮሮና ቫይረስ ወረርሽኝን እየተዋጋ ስለሆነ ይህንን ጉዳይ ትኩረት እንዲሰጡት የበኩላችሁን ግፊት እንድታደርጉ ጥሪዬን አቅርባለሁ ብሏል። በመጨረሻም የሱዳን ጦር በአስቸኳይ ከኢትዮጵያ ግዛት ለቆ እንዲወጣ መንግስት እንዲያደርግ እንጠይቃለን። በሱዳን ጦር በኃይል የተፈናቀሉ ወገኖቻችንን ወደ ቦታቸው እንዲመለሱና በሱዳን ጦር ታፍነው የተወሰዱ ወገኖቻችንን በአስቸኳይ እንዲለቀቁ እንጠይቃለን። በአልጣሽ ፓርክ ላይ እየደረሰ ያለውን ዝርፊያና ውድመት መንግስት እንዲያስቆምና ዘላቂ መፍትሄ እንዲበጅለት እንጠይቃለን በማለት የአማራ ማህበር በዩናይትድ ኪንግደም ያወጣውን መግለጫ ቋጭቷል። ተመልካቾቻችን፣ እስካሁን ስትከታተሉት የነበረው በወቅታዊ ጉዳይ ላይ የአማራ ማህበር በዩናይትድ ኪንግደም ያወጣውን መግለጫ ነበር ወደ እናንተ ያደረስነው። ከመግለጫው ጋር ፍቅረ ሽመልስ ነበርኩኝ። ጤና ይስጥልኝ።